አይኑን ፊት ለፊት ታዩትና ደነገጠ። ወዲያውኑ ወንበሩ ጋር ልጅቷ መቀመጧን ሲያይ ጊዜ ደነገጠና ተመልሶ ወጣ። ይምጡ ይምጡ አሉና ተነስተው ይቺን ቁልፍ ይረከቡኝ፣ እዚህ ቢሮ ለመስራት ፈቃደኛ አይደለሁም ብለው ቁልፉን ሰጥተው ወጡ። ከዛ ምንድን ነው የተፈጠረው አባታችን፣ ምንድን ነው የተፈጠረው ምናምን ብለው ሰራተኞቹ ይጠይቋቸዋል። ስራ አስኪያጁ ግን ምንም ቃላት አልተነፈሰም። ዘበኛው የገባው ነገር አለ። ከዛ ወዴት ነው የሚሄዱት አባታችን ሲላቸው፣ አይ እስኪ ትንሽ ረፍት ላርግ፣ ልሂድና ቤተክርስቲያን ልቀመጥ፣ ረፍት ላርግ፣ እየሆነ ያለው ነገር ደስ አይልም። ስራው እንዳላቆመው የማስተዳድረው ቤተሰብ አለብኝ፣ እንዳልሰራ ደግሞ እንዲህ አይነት ፈተና እየገጠመኝ ነው አሉ። ከዛ እሺ ብለው ወጡ። ዘበኛው እሳቸው ከወጡ በኋላ ስራ አስኪያጁ በመኪና ሲወጣ የት ነው የሄዱት ሲል ቤተክርስቲያን ሄዱት፣ እዚህ ቅርብ ያለ ቤተክርስቲያን ሄዱት ያላቸው። ከዛ ተከትሏቸው ወጣ። ተከትሏቸው ወጣ፣ መጣ። የሆነ የተግባባነው ነገር ያለ ይመስለኛል አላቸው። በእግዚአብሔር ቤት ውስጥ በድፍረት መጣ እንዴ አሉት። ምን እሱማ ከኔም የባሰ እኮ ስንት ደብተራ እኔንስ ይህንን ስራ ያሰሩኝ እነሱ አይደሉም እንዴ? ስንት ደብተራ የተቀመጠበት እኮ ነው አላቸው። እንደ አሽሙር ነገር አድርጎ ታዲያ እነሱን እኮ እግዚአብሔር እየቀጣ ነው። ዝም ብሎ መሰለህ እንዴ ታገሳቸው? እየቀጣ ውስጥ ውስጡን በደንብ አድርጎ እየዠለጠ እየገረፈ እኮ ነው። አንተም የምትገረፍበት ጊዜ ደርሷል። እንግዲህ እኔ መነካካትህን አቁም። ምንድን ያለህ ከዚህ ከኔ ጉዳይ? አንድ ተራ ሰራተኛ ነኝ። ከኔ ጋር ምንድን ያለህ? አልነካሁ፣ መስሪያ ቤቱ ላይ ያለውን ችግር አልፈጠርኩኝ፣ አላጋለጥኳችሁ፣ አላሰራልከኝ አላሰራልከኝ ብሎ ፊት ለፊት መጣባቸው። እሺ አላሰራልኩ፣ አዎ በል እንግዲያውስ እንድትሰራ ፈቅጄልሃለሁ አሉት። እኔ ምንም አይነት ነገር በአንተ ላይ አላደረግኩም፣ መብትህ ነው፣ ችግር የለውም አሉት። በጣም የሚገርማችሁ ነገር ከመስሪያ ቤቱ ከባድ የሆነ ገንዘብ በዘረፈ በ2 ወር ውስጥ በሙስና ተከሶ፣ በጸረ ሙስና ኮሚሽን ይመስለኛል ተከሶ ታስሮ ለ7 ዓመት ተፈርዶበት ከመስሪያ ቤት ተይዞ ወጣ። ይኸው ስራ አስኪያጅ ማለት ነው። እግዚአብሔር ሆይ አስተምረው ያልኩህን አስተምር፣ ቅጣ ያልኩህን ቅጣ ብሎ ነው የሚናገሩት። እንግዲህ የሚቀጣው መቀጣት ያለበት ይቀጣል። ግን ሲያስቀጡት ምንድን ያደርጉት? Check አድርገው ነው። ቤተሰብ አለው፣ ቤተሰብ ያስተዳድራል ብሎ ጠየቁ። አያስተዳድርም። እንዴት ነው የሚኖረው? ከመስሪያ ቤት የሚቀበለውን ገንዘብ ለዝሙት ነው የሚያጠፋው። ይጨፍርበታል፣ ይበላበታል፣ ይጠጣበታል ነው። አዎ። አይ እንዲህ ያለውስ ማንንም አይጎዳም ብለው ነው ቅጣው ያሉት። እየሰማችሁ ነው ቤተሰቦቼ? የሚገርማችሁ አርጋኖን በሚጸልዩበት ሰዓት በመስሪያ ቤት ውስጥ ያሉትን እህትና ወንድሞቻቸውን ችግሮቻቸውን ይመለከታሉ በዓይነ ሕሊናቸው። ጌታ ሆይ አሁን ያየኋትን ልጅ እባክህን አስተካክላት፣ ድንግል ማርያም እናቴ እባክሽን አሁን በዓይነ ሕሊና ያየኋትን ልጅ ችግሯን አስወግጅላት ብለው ይጸልያሉ። ምክንያቱም በጸሎት ሰዓት አስቡኝ የሚሉ ሰዎች አሉ አይደለም? እናንተም ትጽፋላችሁ። አባቶች በጸሎት እንዲያስቡን ንገሩልን፣ በጸሎት አስበን፣ በጸሎታችሁ አስቡን፣ አባታችን በጸሎታችን አስቡን እያላችሁ ለመምህርም ትልካላችሁ። በምንጸልይበት ሰዓት በዓይነ ሕሊናችን ከመጣችሁ እግዚአብሔር ሆይ አስባት እንድንል ነው እንግዲህ የሚሆነው። እናንተም እንደዛ ማድረግ አለባችሁ። እኔ እየጸለያችሁ እያለ እኔን ካሰባችሁኝ እግዚአብሔር ሆይ አስበው፣ እግዚአብሔር ሆይ ችግሩን አስወግድለት፣ ፈተናውን አርቅለት ብላችሁ መጸለይ ያለባችሁ ማለት ነው። በህልማቸው የሚመለከቷቸውን ጥቅሶች አሁን ልናገር ነው ማለት ነው። እኚህ አባት በህልማቸው የሚመለከቷቸው ጥቅሶች አሉ። አንደኛ ማቴዎስ ወንጌል ምዕራፍ 19 ቁጥር 19 ላይ አባትና እናትህን አክብር ባልንጀራህንም እንደ ራስህ ውደድ የሚለውን ቃል በተለይ ቁጥር 12 ላይ እንደ ነፍስህ አርገህ ውደድ ይላል። ቁጥር 19 ላይ እንደ ራስህ አርገህ ይላል። ቁጥር 22 ላይ ደግሞ እንደ ነፍስህ አድርገህ ውደድ ይላል። ባልንጀራህን፣ ባልንጀራ ማለት ጓደኛ ማለት ነው፣ ጎረቤት፣ የስራ ባልደረባ ማለት ነው። እንግዲህ እንደ ራስህ አድርገህ ውደድ ስለሚል መስሪያ ቤት ውስጥ ያሉትን ሰራተኞቻቸውን በሙሉ ስማቸውን ያውቁታል እና ክርስትና ስማቸውን መጻፍ አይጠበቅባቸውም። በነገራችን ላይ ክርስትና ስም ካልሰጣችሁ ማይጸለይላችሁ የሚመስላችሁ ሰዎች አላችሁ። አይደለም፣ በ normal ስምም ይጸልያል። ግን ክርስትና ስም እግዚአብሔር ያወቀው ስማችን ስለሆነ ነው። እግዚአብሔር ክርስትና ስም ባይኖረንም ያቀናል። የዓለም ስም ባይኖረንም ያቀናል። ስም ባይኖረንም ያቀናል። ይሄ የእግዚአብሔር እንትኑ ነው፣ አምላክነቱ ባህሪው ነው። ግን እኚህ አባት ስማቸውን ይመዘግቡና ለመስሪያ ቤት ሰዎች ይጽፋሉ፣ እንትን ይጸልዩላቸዋል። የሚጸልዩላቸው ምንድን ነው? በመስሪያ ቤት ውስጥ እየተካሄደ ያለው ነገር እንዳይሳተፉ ነው። እና ብዙ ጊዜ በተደጋጋሚ ዋና ዋና ስራ አስኪያጆቹ ናቸው ገንዘብ ላይ በጣም የሚረባረቡት። ከስር ያሉት አይበሉም እና ይከሽፍባቸዋል። በቃ ለእኔ አበል አልተሰጠኝም፣ አብሬ አልተካፈልኩም፣ አጋልጣለሁ ምናምን በሚል እርስ በርስ ይናቆራሉ። ግን ገንዘቡን እንዳይበሉ የሚያደርጓቸው እኛ አባት ናቸው፣ ኃጢአት እንዳይገቡ። በህልም አየሁት የሚሏቸውም ሰራተኞች አሉ። ምን ያደርግልሃል ብለው አሉኝ፣ አትካፈል ይቅርብህ ብለው አሉኝ ብለው የሚናገሩ አሉ። አሁን ወደዛች ስራ አስኪያጅ ልምጣላችሁ። እቺ ጸሎት አድርጋ ስራዋን የምትጀምረዋ ስራ አስኪያጅ ስለ እሷ ልንገራችሁ። አውቄ ነው የእሷን ዝም ያልኩት። ትከታተላቸዋለች፣ እየተፈጸመባቸው ያለውንም ግፍ ታያለች። እና ቢሮአቸው ሄዳ ደህና ኖት አባቴ ትላቸዋለች። እግዚአብሔር ይመስገን። እጃቸውን ሳብ አድርጋ ሳም አድርጋ ትወጣለች። ዝም ይሏታል፣ አይናገሯትም። ለምን እንደዚህ ታደርጊያለሽ አይሏትም። በህሊና ተግባብተዋል። በአይነ ህሊና የተረዳችው ነገር አለ። ልጅቷ ሲበዛ በጣም ዝምተኛና serious ናት። በጣም ኮስታራ ናት። በስራዋ ላይ ብዙም ያን ያክል ስለሆነች ይሄ ወጥቶ ከፍ ብሎ የመናገር እንትኑ የላትም፣ ቆሞ የመናገር አቅም የላትም። እና ጸልዩልኝ፣ ዛሬ የማቀርበው የሆነ ፕሮግራም አለ፣ ስብሰባ ላይ የምናገረው ነገር ስላለ ይጸልዩልኝ ትላቸዋለች። እግዚአብሔር አንደበት ይሁንሽ፣ አይዞሽ ብለው ይነግሯትና እሷ ልክ ወደ ስብሰባው ልትሄድ ስትል እሳቸው ሽንቴ መጣ ብለው ወጥተው ወደ ቢሮአቸው ነው የሚቀመጡት፣ ከኋላ ተቀምጠው ማለት ነው። እና እሳቸው እዛ ሆነው ይጸልዩላታል። እሷ በድል ታጠናቅቀዋለች። ግን እየጸለዩላት እሷ ደግሞ እየተናገረች እያለ በአይነ ህሊናዋ ታያቸዋለች። ከዛ ስብሰባውን እንደጨረሰች መቀመጫዋ ወንበሯ ላይ ሳትቀመጥ ነው የምትወጣው። ስትሄድ ቢሮአቸው ላይ ተቀምጦ ታያቸዋለች። አባቴ ማን ነዎት ትላቸዋለች። እኔ ማየው እንደምታየኝ ነኝ፣ ግድ የለዎትም ማን እንደሆኑ እባክዎትን ይንገሩኝ፣ እኔ እንቁቅልሽ እየሆንብኝ ነው እርስዎ ሰውዬ ትላቸዋለች። እንደው ዝም ብላሽ ስራሽን ስሪ፣ ግድ የለሽም፣ ክርስትና ስምሽን ግን ትነግሪኛለሽ አሏት። አዎ አስካለ ማርያም ነው። እሺ አስካለ ማርያም፣ እግዚአብሔር ከአንቺ ጋር ይሁን። አሁን የስራ መውጫ ሰዓት ደርሶብኛል። እኔ ቢሮ መተሽ መታየት የለብሽም ውጭ አሏት። ከዛ ከስራ ከቢሮ ወጣች። ስትወጣ ማን ያያታል? አንድ ተራ ሰራተኛ ያያታል። ዝም ብሎ ቅጥረኛ ቢሮ ውስጥ የሚሰራ ማለት ነው። ከመቼው መታ እዚህ ገባች? ማን አለ ሲላት ጊዜ አባባ አሉ አለችው። ገብቶ እንዴ አባባ እዚህ ምን ያደርጋሉ ስብሰባ? አይ አሁን ነው የመጣሁት፣ አሁን ወረቀት የምሰጣት ወረቀት ነበረ እሱን ልሰጣት ነው የመጣሁት ሲላቸው ጊዜ ሲሉት ጊዜ እሺ ብሎ ወጣ። ከወጣ በኋላ ግን እሱም ከእሳቸው ቢሮ ሲወጣ ደግሞ ሌላ ሰው ደግሞ አየው። ከመቼው ደግሞ እዚህ ገባህ ይሉታል። አረ እኔ አባባን ልጠይቅ ነው የመጣሁት፣ አባባ እዚህ ምን ያደርጋሉ ብዬ ስጠይቃቸው ወረቀት ልሰጣት ነው የመጣሁት። አሁን ስትናገር የነበረችው ሴትዮ ወረቀት ልትቀበል መታ ነው። አይ አይደለም፣ አልገባህም፣ አንተ አላወቅም ይለዋል። ምንድን ነው ሲባል ቆይ ግድ የለም እኔ የምነግርህ ነገር አለ ይለዋል። ከዛ ጠብቀኝ ይለውና ገብቶ ምሳቃውን ይዞ ሲወጣ ዘበኛው ሲፈትሽ የዚህ ልጅ ይሄ ምሳቃውን ይዞ የወጣው ልጅ ምሳቃ ውስጥ የሆነ ነገር ይገኛል። የሆነ ዝም ብሎ በቃ የድርጅቱ እቃ ማለት ንብረት የሆነ ነገር ሊወጣ የማይገባው ንብረት ይገኝበታል። በጣም ይደነግጣል። እንዴ እንዴት ሊሆን ቻለ ይላል። እኔ እንጃ በቃ አንተ እዚህ ጋር ትቆየኛለህ፣ እንዴት ሊሆን ቻለ? ከዛ ለስራ አስኪያጁ ይነገርና ልጁ ከስራ ይባረራል። በማግስቱ ማለት ነው። እንዴ በጣም ደነገጠ። ከስራ ከተባረረ በኋላ በመስሪያ ቤቱ ላይ የጸረ ሙስና አጣሪ ኮሚሽን መጥቶ በሚያጣራበት ሰዓት ሁሉም እንዳለ እዛ ውስጥ የነበሩት በሙሉ ታሰሩ፣ ከዚች ሴትዮ በስተቀር። ከሴትዮዋ እቺ እሳቸው ጋር መታ እጃቸውን ስማ የወጣች ሴትዮ ከእሷና ከዚህ ከተባረረው ልጅ በስተቀር ሁሉም እንዳለ ችግር ገጠማቸው። ተካፍለዋል ተብለው ደሞዝ፣ ገንዘብ ተቀጡ፣ ታሰሩ። በጥቂት ወራት የታሰሩም አሉ። ብቻ አጠቃላይ መስሪያ ቤቱ ኪሳራ ውስጥ ሊገባ ደረሰ። በቃ ወዲያውኑ እኛ አባት ኃላፊነቱ ማን ላይ ወደቀ? እሳቸው ላይ ወደቀ። የመስሪያ ቤት ጉዳይ አንድ ነገር አልተገኘባቸውም እሳቸው ጋር አንድ ነገር። የተባረረው ልጅ ድጋሚ እንዲመጣ አደረጉት እና ከእሳቸው ጋር እንዲሰራ አደረጉት እና ለበጎ ነው። አየህ ልጄ፣ አሁን የተፈጠረው ነገር ለአንተ ከስራ እንደመባረር መስሎህ በጣም ብዙ ነገር ሞክረህ ነበር፣ አስበህ ለመመለስ አስበህ ነበር። ግን በጊዜው በወቅቱ ተባረክ፣ በወቅቱ ተመለስክ። አንተ ነፃ እንድትወጣ ስለተፈለገ ነው። ደግሞ ስለማይመለከትህ ነገር አታውራ፣ ስለኔ ለማንም ሰው አትንገር። ያየኸውን ነገር አየህ አይደል? አዎ በቃ ዝም በል አሉት። እሳቸው እየጸለዩ እያለ አይቷቸው ነበረ። እሳቸው ግን ያዩት አልመሰለውም እንዳያቸው። እሱ ሲያያቸው እሳቸውን እሳቸው ያዩት አልመሰለውም፣ አይተውታል ከዚህ በፊት ሲጸልዩ። እና አባባ ይጸልዩልኝ አላቸው። እሺ፣ አዳዲስ ሰራተኞች የሚመጡበት ሰዓት ነው። የስልጣን ሽግሽግ የሚደረግበት ሰዓት ነው። እርሶን ወደ ትልቅ የስልጣን እርከን ላወጣዎት እችላለሁ፣ ልናገር እችላለሁ። እሳቸው በፍጹም በወላዲት አምላክ ይዤሃለሁ፣ እባክህን እንዳታደርገው አሉት። ለምንድን ነው ግን እርሶ ከፍ ማለት የማይወዱት? አይ መታዘዝን ሳያውቁ ማዘዝ ታላቅ መዘዝ ብለው ተረቱበት። ቺ ተረት ብዙ ጊዜ በተደጋጋሚ የምንሰማት ከአባቶች ላይ ነው። መታዘዝን ሳያውቁ ማዘዝ ታላቅ መዘዝ ይባላል። እና እኔ ታች ነው መሆን የምፈልገው ልጄ፣ አቅሜን የማቅ ሰው ነኝ። እንዴ አቅሞትንማ አየነው እኮ ባለፈው ስብሰባ ላይ። ከዛ በኋላም የገጠሞትን ችግር ሰምተናል። ያ የታሰረው ስራ አስኪያጅም ያደረገውን ሰምተናል። አሁን ዋናዋ ስራ አስኪያጅ ደግሞ እርስዎን የምትወዱት ነች። ስለዚህ ጥሩ ጥሩ ቦታ ላይ መድረስ አለብዎት ይላቸዋል። እድገት ፈልጎ ነው እሱ እንግዲህ የእሳቸውን አዝኖላቸው ነው። አይ ግድ የለም እኔ እና እሷ ተነጋግረናል። ከዛ ከእሱ ጋር ከተነጋገሩ በኋላ ደወለችላቸውና ከእሷ ጋር ስልክ እያወሩ ወደ ቤታቸው ሲሄዱ ምን አለቻቸው? አባቴ ስልጣን እድገት ይፈልጋሉ አለቻቸው። አይ አልፈልግም ልጄ፣ ባለሁበት ብሆን ይሻለኛል። ብትሺ ደሞዝ ጭማሪ አድርጊልኝ፣ ስልጣን እድገቱ ግን ይቅርብኝ ይላሉ። በቃ እኔ እስካለሁ ድረስ ለእርሶ ደሞዞትን እጥፍ አድርጌልዎታለሁ አለቻቸው። ደስ አይልም የእግዚአብሔር ነገር? ደሞዞትን እጥፍ አድርጌልዎታለሁ፣ እጥፉን ገንዘብ ከኔ ነው የሚቀበሉት መጥተው፣ ዋናውን ደሞዞትን ደግሞ ከደሞዝ ተቀባዩዋ ይወስዳሉ። እና ዋናውን ደሞዞትን ከወሰዱ በኋላ እኔ ቢሮ ግዴታ መምጣት አለቦት ወይ በማግስቱ ወይ ከደሞዞት በፊት መውሰድ ይችላሉ። ይሄ እኔ ቃል የምገባሎት ነው። ከራሴም ደሞዝ አይደለም የማካፍሉት ከድርጅቱ ላይ ነው የምሰጠውት አለቻቸው። እሺ አመሰግናለሁ፣ ግን ከአንቺ ቢሆን ደስ ይለኛል። ከድርጅቱ ከነካሽማ እኔም ራሴ ከሙስና ከተካፈሉት እኩል ከአላግባብ የሆነ ደሞዝ እየተቀበልኩ ነው። አንቺ ሰጠሽኝ ማለት ግን ለአንቺ እንደ ልግስናም ይሆንልሻል፣ እኔም እመርቅሻለሁ አሏት። እሺ በዚህ ተስማሙ። እሷም ከደሞዟ ላይ እየቆረጠች ሰጠቻቸው። እንዲህ እያለ እየገፋ በሚሄድበት ሰዓት የዋህነታቸውና ገርነታቸው እየበረታ እየበረታ ሲመጣ በህልማቸው የሚመለከቱት ጥቅስ እየበዛ መጣ። አሁን እሱን ጥቅስ ነው ማሳያችሁ። ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን ቃል በተግባር የሚፈጽሙበት ጊዜ እየመጣ ነው ማለት ነው። ወደ ስራ አስኪያጇ ሄደው አንቺ ነሽ ያሳሰርሻቸው አሏት። አዎ። ለምንድን ነው እንዲህ ያደረግሽው? አይ የመስሪያ ቤቱን ገንዘብ በልተውታል እና ቅጣት ማግኘት አለባቸው። ጥናት ሲደረግ የመስሪያ ቤቱ ገንዘብ ሙሉ በሙሉ የተበዘበዘው በእነዚህ በታሰሩት ሰራተኞች ነው። እና አባቴ ግድ የሎትም ይሄንን እንኳን ግዴታ መሆን ስላለበት ነው፣ ይሄ የመንግስት የያዘው ጉዳይ ነው ስትላቸው፣ እኔ ግን መንግስት የያዘውን ጉዳይ ማስጣል እችላለሁ አሏት። እንዴት አድርገሽ? እኔ ለድንግል ማርያም ከነገርኳት አታሳፍረኝም። እሺ መልካም ከሆነሎትማ ተመልሰው ታርመው እንደሚመጡ እርግጠኛ ሆኜ የቅጥር ሁኔታቸውንም አስተካክልላቸዋለሁ። ተመልሰውም ይቀጠራሉ በይቅርታ መንግስትም ከፈቀደ ነው፣ ድጋሚ ከፈቀደ። ግን ጭራሽ እንዲባረሩ ካደረጋቸው ግን ምንም ማድረግ አይቻልም ይላሉ። ከዛ ምን ያደርጋሉ መሰላችሁ? ወዲያውኑ ሰነድ የሆነ ወረቀት መዘው ያን ወረቀት ወደ ሌላ ኮፒ አድርገው ገልብጠው አጽፈው የመስሪያ ቤቱን ማህተም እዚህ ላይ ማህተም ምችልኝ ይሏታል። ምንድን ነው አባቴ እስቲ ላንብበው ብላ ስጠይቃቸው ግድ የለሽም እዚህ ላይ ማህተም ምችልኝ የሆነች document አለች፣ የጎደለች document ነበረች፣ ያልተሟላች ነገር ነበረች እና ካሁን ካሁን ማመልከቻ ጽፌ ያስገባለሁ ብዬ ረስቸው ሳላስገባው ቀርቼ ነው ይላሉ። እሺ ብለው ያቺ አንድ ወረቀት ነች ጉድ ያፈላቸው በዛ መስሪያ ቤት ውስጥ። ይችን ወረቀት ይዘው ሄዱና ጸረ ሙስና ኮሚሽን ይመስለኛል እንግዲህ ጉዳዩን የሚያጣራው እሱ ይመስለኛል። ወስደው ሲያስረክቡ በጣም ይገርማቸውና ለዚህ ግልጽነቶ በጣም ነው የምናመሰግነው፣ በጣም እናመሰግናለን ብለው ወረቀቱን ተቀብለው በማግስቱ ከቤት መተን እንወስዶታለን፣ ችግር የለውም ብለዋቸው በማግስቱ እንዳለ የመስሪያ ቤቱ ሰራተኞች ተፈተው ወደ መስሪያ ቤት መጡ። ደነገጠች። እንዴት ሊሆን ቻለ አለች። ይሄ በማግስቱ ስላችሁ በታሰሩ በማግስቱ አይደለም፣ አስተውሉ ቤተሰቦቼ። በታሰሩ በማግስቱ ሳይሆን በታሰሩ በ15ኛ ቀናቸው፣ በታሰሩ በ15ኛ ቀናቸው ነው። ሄዱና መስሪያ ቤት ሄደው እንዴት ልንፈታ ቻልን? የታሰርንበት ጉዳይ ሀቅ ነው እና ምህረት ተደርጎልን ነው ወይ እና እናመሰግንሻለን ሲሏት ጊዜ እንዴት ሊሆን ቻለ? በምን መልኩ ሊሆን ቻለ አለቻቸው። እኔ እንጃ። ከዛ ሮጣ ቢሮአቸው ስትሄድ አባባ የሉም እኛ አባት። ከዛ ስትደውልላቸው ስልካቸው አይሰራም። አንድ ፖሊስ መዝገብ ይዞ ወደ መስሪያ ቤት ሲመጣ አየችና ያ ፖሊስ ቀጥታ ወደ ስራ አስኪያጇ ቢሮ እንደሚመጣ ስለገባት ቢሮ ቁጭ ብላ ጠበቀችውና ጤና ይስጥልኝ ብላ ተቀብለው ተቀመጠች። እኚህን አባት ታውቂያቸዋለሽ? እንዲህ አዎ፣ እሳቸውን እኮ አጥቼ ነው ቢሮ ስገባ በመስኮት በኩል አንተን ያየሁህ አለችው። በቁጥጥር ውስጥ እንድናውላቸው ፈቅደው ነው ራሳቸው እጃቸውን የሰጡት። ወንጀሉን የሰራሁት መስሪያ ቤቱን ገንዘብ በሙሉ እንዲባክን ያደረግኩት እኔ ነኝ፣ ሰነድ አበላሽቼና ማንም ሰራተኛ መታሰር የለበትም፣ እዚህ ውስጥ ማንም ሰራተኛ የለም፣ ሁሉንም በወንጀል ውስጥ የከተትኳቸውና በወንጀል ውስጥ የጠላለፍኳቸው እኔ ነኝ ብለው እጃቸውን ሰጥተው ማረሚያ ቤት ነው ያሉት፣ ማረፊያ ቤት ነው ያሉት ምናምን ተባለ። ደነገጠች፣ አለቀ፣ እምባ በእምባ ወዲያው ዱብ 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 አለ። በቃ እምባዋ በቃ ወረደ። በምን አይነት system ወረቀቱን እንደሰሩትና እንዴት ሊሆን እንደቻለ ግራ ገባት። እኔ ይቅርታ አድርጉልኝ፣ የመስሪያ ቤት ሰራተኞች ማድረግ ይቻላል እንደዚህ አይነት ነገር? እኔ እንጃ፣ እኔ አላውቅም። ማለት ሙሉ በሙሉ ሀሳቡን ቀይር አድርገው ወደ መዝገብ ቤት ስለኖሩ ምናልባት system ኡን ያውቁት ይሆናል እሳቸው እንግዲህ። ከዛ እንዳለ የመስሪያ ቤት ሰራተኞች በሙሉ ተሰብስበው አለቀሱ። በጣም የሚያሳዝን ነገር ነው። ክርስቶስ አዳምን አስፈትቶ እሱ ታስሮ ሾክ አድርጎ ያደረገውን ነገር በተግባር ገለጹ ማለት ነው። አንዱ እንዲፈታ አንዱ መታሰር አለበት የሚለውን ትህትና አሳዩ ማለት ነው። ምንም ባላጠፉት እንዲከሰሱ እንዲታሰሩ ብዙ አባወራዎችንና ብዙ የቤተሰብ አስተዳዳሪዎችን እንዲፈቱ አደረጉ። የሚገርማችሁ ይሄን ብቻ አይደለም። ያ 7 ዓመት ተፈርዶበት የታሰረውን ሰው ጭምር ነው እንዲፈታ ምክንያት የሆኑት። ሁሉም ሰራተኞች ምን ብለው ይናገሩ? የሚገርማችሁ ምክንያቱም ተካፍለዋል፣ ገንዘብ ተካፍለዋል፣ ወስደዋል ከድርጅቱ። በሐሰት እንደተከሰሱ ሳይሆን በእውነት እንደተከሰሱ ያውቃሉ። ይቺም ስራ አስኪያጅ ደግሞ ምክትል የነበረችው ዋና ስራ አስኪያጅ ሆና ከተሾመች መንግስት ከሾማት በኋላ በትክክል ያለምንም ጥርጥር ሌብነት እንደተፈጸመ ታውቃለች። የአንድ ሰው ስራ ብቻ እንዳልሆነም ታውቃለች። መጣችና እስር ቤት ምንድን ነው ያደረጉት አለቻቸው። ከዛ ፖሊሶቹ የመሰላቸው ምንድን ነው፣ እንዴት እንደዚህ ያደርጋሉ፣ እርስዎ በጣም ወንጀለኛ ኖት፣ ሌባ ኖት ምናምን የምትል ነበር የመሰላቸው። እና ዝም በይ የኔ ልጅ፣ በቃ አንድ ጊዜ ከሆነ በኋላ አትናገሪ፣ ዝም በይ ይሏታል። በቃ ተያቸው፣ እጃቸውን ከሰጡ አንቺ ምን ቸገረሽ ምናምን ሲሏት ፖሊሶቹ አልገባችሁም እኮ እናንተ አልገባችሁም እኮ ምናምን ትላለች። በቃ በጣም እንደተናደደች አድርገው ነው የገመቱት እነሱ። አንድ ሰው እንዴት እንደዚህ ድርጅትን ያፈራርሳል ብለው ነው ያሰቡት ፖሊሶቹ። ከዛ ዝም እባክሽን ስለ እግዚአብሔር በድንግል ማርያም ይዤሻለሁ ምንም ነገር እንዳትተነፍሽ ዝም በይ ይሏታል። ከዛ ሰራተኞቹ አንድ በአንድ እየመጡ እያለቀሱ ነው የሚመለሱት። አንድ በአንድ። ፖሊሶቹ ግራ ገብቷቸው ለምንድን ነው የምታለቅሱት አሉ። አይ በቃ ምንም አይደለም ብለው ይመለሳሉ። እየጠየቋቸው ይመለሳሉ። የሚገርማችሁ ስንት ጊዜ እንደተፈረደባቸው ታውቃላችሁ? 3 ዓመት። በጣም ይገርማል። እንዳለ የመስሪያ ቤቱ ሰራተኛ በሙሉ እኚህ አባት መፈታት አለባቸው ብሎ ተሰበሰበ። የሚገርማችሁ ዘበኛው አለቀሰ። የተደረገባቸው አመታት ተናገረ። ጸሎተኛ እንደሆኑ ታወቀ። በቃ ሁሉም ታወቀ። የመንፈሳዊ ስራ እንደሰሩ ነው። ግን ሳይንሳዊ የሆነ መንፈሳዊ ስራ ነው የሰሩት። ሳይንሳዊ ስላችሁ ወረቀቱ ላይ ያለውን ነገር በጣም በጥበብ ነው የተጠቀሙት። ማንም ሰው እንዳይከሰስ አድርገው ነው የሰሩት። እኔ እንጃ እንዲህ አይነት ሰው አለ። ቤተሰቦቼ ወንድምህን እንደ ራስህ አድርገህ ውደድ ነው የሚለው። እስቲ ትንሽ እንነጋገር። እሳቸው አጀንዳቸው ላይ ስላገኘሁት ጥቅስ ላንሳና ከእስር ቤት እንዴት እንደተፈቱ እነግራችኋለሁ። በሮሜ ምዕራፍ 15 ቁጥር 2 ላይ ያለውን ከአጀንዳቸው ገና ስገልጠው መጀመሪያ ላይ ስገልጠው ከጥግ በኩል ያገኘሁትን ጥቅስ ነው የምነግራችሁ። ሮሜ 15 ምዕራፍ 2 እና ምዕራፍ 3ን እስከ ምዕራፍ 3 ድረስ ማነው እስከ ቁጥር 3 ድረስ ያለውን ልንገራችሁ። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናልና እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኘምና። ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቤተሰቦቼ እጅግ የሚገርም ቃል ነው። በተለይ ቁጥር 2 ላይ ያለው እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ የሚለው ቃል እሳቸውን ይገልጻቸዋል። እኚህን አባት ተመልከቱ፣ ምን ያህል ሁሉንም በአንድ ዓይን እንደሚመለከቱ። ማንም ሰው ታስሮ እንዲቀር፣ ማንም ሰው እንዲታሰር አይፈልጉም። አስተምረው ወይም ደግሞ ገስጸው ወይም ደግሞ ቅጣው ብለው በሚናገሩበት ሰዓት የሚገባውን ቅጣት እንዲያገኙ ነው የሚፈልጉት። ግን ከታሰረ በኋላ ራሱ 7 ዓመት የተፈረደበትን ሰው መልሶ እንዲፈታ ደግሞ ለሱ ስጋ ወደሙ መቀበል ጀምረው ነበረ። ከመታሰራቸው ከ15 ቀን በፊት ማለት ነው። ስሙን እጃቸው ላይ ጽፈው እግዚአብሔር ሆይ በቃ ይሄን ካሳየኸው ይበቃዋል እባክህን ብለው የተወሰነ ጊዜ ከታሰረ በኋላ እንዲፈታ እጃቸው ላይ ክርስትና ስሙን ጽፈው ሰግደው በማግስቱ ቆርበው በሰንበት ቀን ደውሎላቸዋል። በቤተሰብ አስደርጎ እባክዎትን ይቅር ይበሉኝ፣ ግን በህልሜ ስፈታ አይቻለሁ አላቸው። አዎ ትፈታለህ፣ አይዞህ ችግር የለውም ብቻ ነው ያሉት። ሌላ መልስ አልመለሱለትም። በማስከተል ደግሞ ከአጀንዳቸው ላይ ደግሞ ያገኘሁትን ሌላ እንትን ልንገራችሁ። ኤፌሶን ምዕራፍ 4 ቁጥር 25 ላይ ከቁጥር 23 ጀምሮ ያለውን ላንብብላችሁና በደንብ አስተውላችሁ አዳምጡ። በአእምሯችሁም መንፈስ ታደሱ፣ ለእውነትም የሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትም አታድርጉ። አስተውሉ፣ ተቆጡ ግን ኃጢአትን አታድርጉ ይላል። ቅጣው ብለው የሚናገሩት ነገር ማለት ነው። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት አሉ። እንግዲህ ገስጸው፣ ምከረው፣ አስተምረው ብለው ካሉ በኋላ መልሰው ደግሞ ራሳቸውን አሳልፈው ይሰጣሉ ለእንደዚህ አይነት ነገር። መልሰው ራሳቸው እኚህ አባት ሄደው ደግሞ ታሰሩላቸው ለእንደዚህ ሰዎች። በመጨረሻ ጠቅልለው ራሳቸው ታሰሩላቸው። በጣም አሳዘኗቸው። ሁሉም ተሰብስቦ ተቀጣባቸዋ፣ በጅምላ ሆነባቸው። የሰረቀው ወይም ያመነዘረው ሁሉም ስለሆነ ሁሉም መቀጣት ስለነበረበት ነው። ከዛ ቁጥር 28 ላይ እንዲህ ይላል፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። በገዛ እጆቹ ነው። አስቡት እንግዲህ ለሌላው ነው እንግዲህ ለሌላው መልካምን እየሰራችሁ ድከሙ ነው። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ፈቃድ በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። እንግዲህ ሰውዬ ማንም ሰው ተናግሮ አያውቁም ብያቸዋለሁ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። ይሄ ማለት በ40ና በ80 ቀን የተወለድንበትን ቀን ማለት ነው። በዚህ ቀን የተቀበልነው የሥላሴ ልጅነት አለ። ይህንን መንፈስ በእፍ እያልን እሳት እንደምናቀጣጥለው ልናሳድገው ይገባል እንጂ ልናሳዝነው አይገባም ማለት ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉም ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። አሜን። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህን ሁለት ጥቅስ እንግዲህ ከአጀንዳቸው ላይ ያገኘሁት ነው። እየገለጥኩኝ ብዙ ነገር አግኝቻለሁ። በመሃል በመሃል እጣል እጣል አደርግላችኋለሁ። እያገባደድኩ ነው ያለሁት። ከእስር ቤት እንዴት እንደተፈቱ ልንገራችሁና ከዛ በኋላ በተቻለን መጠን ደግሞ እኛ ከእሳቸው የምንማርበትን መንገድ እነግራችኋለሁ።
ከእስር ቤት የተፈቱት እኚህ አባት እስረኞችን አስተምረው ነው። የሚገርማችሁ ልክ አባታችን መላከ መንክራት መምህር ግርማ ወንድሙ እስር ቤት ሲገቡ በሽተኞች ተፈውሰው ነበር አይደለም? ፖሊስም እስረኛም ምንም ምንም በረከቱን አግኝቷል። የሚገርማችሁ እና የታሰሩት ለእኛ ነው። እንዲያውም ለምን እንደታሰረ የማይታወቅ ሰው እሳቸው ከታሰሩ በኋላ እሳቸው ሲገቡ የእሱ case ታይቶለት ያለ ምክንያት የታሰርከውና ተፈታ ተብሎ የተፈታም ሰው እንዳለ ነው የሰማነው። እንግዲህ ኤፍታህ ማለት ይሄ ነው። ተከፈት ሲል አባታችን ሲታሰሩልን ሌላ ደግሞ ይፈታል። ክርስቶስ ሲታሰር እኛ እንደተፈታ ነው። ቅዱሳን ሲታሰሩ ብዙዎች ሰዎች በእነሱ ይማራሉ። ቅዱስ ጊዮርጊስ እጁን አስረው ሲያንገላቱት ወይም ሰማዕታትን ሲያስሯቸው እነሱን የሚመለከቱ ክርስቲያኖች ደግሞ የበለጠ በእምነታቸው ይጸኑ ነበረ። መፈታት ማለት ያ ነው። በእምነት መጽናት ነው መፈታት የሚባለው። ከጭንቀት መላቀቅ ነው። ፈሪ መሆን አያስፈልግም። በሃይማኖት ውስጥ ፈሪ መሆን ያስቀጣል ይላል መጽሐፍ ቅዱስ። በሃይማኖት ውስጥ ፈሪ መሆን ያስቀጣል። ፍቅርን ይዘን ፍቅርን የያዘ ሰው አይፈራም ይላል። አንደኛ ጴጥሮስ ማን ነው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ይላል። ከላይ ሲጀምር ከ17 ቁጥር ሲጀምር በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟልና እርሱ እንዳለ እኛ ደግሞ እንዲሁ በዚሁ ዓለም አለንና ይልና ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንዋደድ ይላል። ይሄ በጣም ግልጽ የሆነ ቋንቋ ነው። ስለዚህ እኚህ አባት ፍጹም ክርስቶስ ውስጣቸው ስላለ በቃ ፍርሃታቸው ድፍረት አለው። ራሳቸውን አጋልጠው ለእስር ለመስጠት፣ 3 ዓመት ለመታሰር፣ ይሄ እንትኑ ለጽድቅ ስራ ምንም አይነት ወደኋላ አይሸሹም ማለት ነው። ማንም ይላል ቁጥር 20 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው የሚለውን ቃል ቅድም የነገርኳችሁ ነው እንግዲህ የሚያመጣው። ይሄን ቃል ከመናገራችን በፊት ግን እርሱ አስቀድሞ ወዶናልና እኛ እንዋደድ፣ የሚፈራ ሰው ቅጣት አለበት፣ ፍቅሩም ፍጹም አይደለም ይላል። ስለዚህ ክርስቶስን እወድሃለሁ ካሉት፣ ስጋው ደግሞ ከተቀበሉ ይሄን ነገር ማድረግ አለባቸው፣ የግድ መፈጸም አለባቸው። እኚህ አባት እንግዲህ እሳቸው ፍጹም ሊሆኑ ስለፈለጉ ነው። በዛ ላይ እስር ቤት ውስጥ ሆነው ምግብ አልበሉም። የረሃብ አድማ ያደረጉ መስሏቸው፣ አይ አይደለም ልጆቼ፣ የረሃብ አድማ አይደለም ብለው ፖሊሶቹን ልጆቼ ነው የሚሉት። የሚገርማችሁ እሺ አባቴ፣ አይ ግን ቢበሉ ደስ ይለናል። የመጡበት ነገር እኔ ብዙ ሰዎች የመጡ ያለቅሳሉ እርሶ ጋር እና ምንድን ነው እሱ ምክንያቱ ሲሏቸው፣ አይ ዝም ብሎ ነው፣ ዝም ብሎ ነው፣ እንጫወት ስለነበረ እናወራ ስለነበረ ነው። ግን እርሶ እውነት በትክክል ወንጀል ሰርተው ነው የገቡት ምናምን ይሏቸዋል ፖሊሶቹ ራሱ። አዎ ምን ያሳስታል እኮ፣ ኃጢአት እኮ ወንጀል እኮ በጣም ከባድ ነው ይላሉ። ከዛ ነገር ሁሉ በደንብ እንደተፈረደባቸው ልክ ሲያውቁ፣ ብያኔ እንደተሰጠባቸው ሲያውቁ፣ በቃ ወዲያውኑ ስራ አስኪያጁ አላስቻላትም፣ መጣችና በዋስ አስወጣቻቸው። በዋስ ከወጡ በኋላ ግን ቀጥታ ወደ ቤቷ ነው የወሰደቻቸው። አባቴ፣ ቤተሰቦቹን የሚያስተዳድሩበትን ሁኔታ አይቻለሁ፣ ያለው ነገር ሁሉ ነገር ሰምተናል። እባክዎትን ከአሁን በኋላ እንዲህ አይነት ነገር እንዳይደግሙ፣ በቃ ይሄ ነገር ለፖሊሱ፣ ለስራ አስኪያጁ፣ ለዋናው ለሳጅን እገሌ እንደዚህ ነግሬዋለሁ እና እሳቸው ሳያጠፉ ነው የታሰሩት። ወንጀሉን ማን እንደሰራው አይታወቅም። ግን ይሄ ሁሉ ሰራተኛ ከሚታሰር እኔ ልታሰር ብለው ነው የታሰሩት እንጂ በትክክል እነዛ ሰራተኞች ጥፋት አጥፍተው ነበረ። ግን በቃ ይህ ነገር ተወውና እለፈው ነው ያለችው። እለፈው በቃ ተወው፣ እኔ ወደ ነበሩበት ስራ እንዲገቡ አድርጌ በጥንቃቄ ከደሞዛቸው ላይ ገንዘቡ እንዲመለስ የማድረግ ስራ እሰራለሁ ምናምን ብላ በዚህ በዚህ ነው የተነጋገሩት። እና ምናልባት እንግዲህ ይቻል አይቻል እኔ አላቅም። እሷም ስትነግረኝ የውስጥ አሰራራችን ስለሆነ ይሄ ችግር የለውም ነው ያለችኝ። ከዛ እሷ ያነበበችልኝን ጥቅስ ደግሞ ልንገራችሁ። እሷ ያነበበችልኝን ጥቅስ ምን ያህል እንዳስተማሯት፣ ምን ያህል አባቴ እስቲ የሚወዱትን የመጽሐፍ ቅዱስ ምዕራፍ አንብቡልኝ ስትላቸው፣ የሚገርማችሁ ለተለያዩ ሰዎች የተለያየ ምዕራፍ ነው የሚያነቡት እና እሳቸው ያነበቡላትን እሷ ለእኔ ያነበበችልኝ እንዲህ ይላል። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነም ፍርድ የገሃነም እሳት ይገባዋል። እንግዲህ መባን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህን አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረኸው በመንገድ ሳለህ ከባለጋራህ ጋር ፈጥነህ ተስማማ። ባለጋራህ ለዳኛ እንዳይሰጥህ ዳግመኛ ለሎሌውም ወደ ወህኒም ትጣላለህና። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። ይህንን ጥቅስ ካነበበችልኝ በኋላ እንባ ቀደማት እና እንዲህ ያለ ሰው ግን አይተህ ታውቃለህ አለችኝ። እኔ አይቼ አላውቅም። በመስሪያ ቤት በተለይ በእንደዚህ አይነት በዓለማዊ ቦታ ላይ አይቼ አላውቅም። እና ክርስቶስን በእንደዚህ አይነት ቦታ የሚሰብክ ሰውን አይቼ አላውቅም። በጣም የሚገርም ነገር ነው ያደረጉት እኚህ አባት። እና ቤተሰቦቻቸውን ትተው እንዲህ አይነት ፍርድ ውስጥ መግባታቸው እኔን ሊከተል የሚወድ ሚስቱና ልጆቹን ትቶ ይከተለኝ እጥፍ ዋጋ ያገኛልና የሚለውን ሀሳብ በተግባር የፈጸሙ አባት ናቸው በአንድ በኩል። በሌላ በኩል ደግሞ ልጃቸውን ጎረምሳ ስለሆነ ያው ራሱን ይችላል ብለው አስበው ነው አመዛዝነው ይሄን ያደረጉትና ጭንቀት ውስጥ ነበሩ። በእርግጥ እንደነገሩኝ ከሆነ ከዛ ምንም ካሁን በኋላ እንዳይቸግሩት ብላ በአካውንታቸው ላይ 200,000 ብር አስገባችላቸው። የራሷን ገንዘብ ማለት ነው። አስተውሉ። የራሷን ገንዘብ 200,000 ብር በአካውንታቸው ላይ አስገባችላቸው። እና አባቴ እረፍት ማድረግ ከፈለጉ እረፍት ማድረግ ይችላሉ፣ እቤቶት መቀመጥ ይችላሉ። ገንዘቡ ያልቅብኛል፣ ነገ መተማመኛ የለኝም ብለው የሚያስቡ ከሆነ እኔ እጨምርሎታለሁ። ይህንን ገንዘብ የሰጠሁት ድጋሚ ወደ ቢሮ እገባለሁ ብሎ ካሰቡ ነው። እቤቶት መቀመጥ የሚፈልጉ ከሆነ ግን ተጨማሪ ገንዘብ እኔ እጨምርሎታለሁ፣ የጡረታ መብቶትንም አስከብርሎታለሁ። አይ እኔ መስራት ነው የምፈልገው፣ ስሰራ ነው የሚሻለኝ ካሉ ደግሞ ይምጡ፣ ደስ ያሉት ቢሮ ገብተው መስራት ይችላሉ ሲባሉ እኔ እዛችሁ መዝገብ ቤት ነው መስራት የምፈልገው አሉ። ችግር የለውም። ስለዚህ በአካውንት ላይ የከተትኩሎት 200,000 ብር ይበቃዎታል አለቻቸው። አዎ ልጄ እግዚአብሔር ያክብርሽ፣ አመሰግናለሁ። 100,000 ብሩ ለልጄ ሰጥቼ ራሱ እንዲችልበት አድርጋለሁ ብሎ ሲሏት በፍጹም ለልጆት እኔ ራሴ አስብለታለሁ ችግር የለውም ብላ የመንጃ ፍቃድ እንዳለው ነግረዋት ስለነበረ የራሷ ሹፌር አደረገችው ማለት ነው። አስተውሉ ቤተሰቦቼ። የራሷ ሹፌር አድርጋ የትምህርት ማስረጃውን እንዲያመጣ አድርጋ ሁሉ ነገር አድርጋ ለመስሪያ ቤቱ ቅጥረኛ አደረገችው እና በዛ ቦታ ላይ ተተኪ ሆነ ማለት ነው። ያኔ እሳቸው እዛ መስሪያ ቤት ሲገቡ በዚህ መልክ ነበር የገቡት። ከዛ በኋላ ተሻሽለው ነው ወደ ተሻሽለው ሳችሁ ወደ ቢሮ የተቀየሩት። ልክ እሳቸው እንደገቡት አይነት አገባብ ነው የገባው። እሱም በጣም ደስ ብሎት አብሯቸው ከአባቱ ጋር በመስራቱ ስራ አስኪያጇን በማመላለሱ ደስተኛ ነበርና መኪናውን ከፈለክ ወደ ቤት ይዛው ሄደህ ጠዋት ይዛው መምጣት ትችላለህ ብላ ፈቅዳለት። በጣም polite በቃ ይሄ ደስ የሚል ባህሪ እያሳየችው በትህትና ነው የያዘችው እና አመሉን አረቀችው፣ ገራችሁ። በጣም መጥፎ ጸባይ የነበረው ልጅ ነው። መጥፎ ስላችሁ ዱርዬ የሆነ ንዝህላል የነበረ ሰው ነበርና አስተካከለችው። ምንም አይነት መጽሐፍ ቅዱስ ጥቅስ ሳትጠቅስ ቤተክርስቲያን ውሰደኝ፣ ቅዳሴ መሄድ እፈልጋለሁ፣ ሌሊት ኪዳን አለ ምናምን እያለች አውቃ በዛ ሰዓት እየጠራችሁ አብሯት እያስቀደሰ ነጠላ ይዞ እየመጣ ከጊዜ በኋላ ተገርቶ ተገርቶ ከዛ እሷ ስትጸልይ ጸልያ ስትጨርስ እሱ ገና አልጨረሰም ጸሎቱን። ያ ምንድነው የለውጥ ምልክት ነው ማለት ነው። ጸሎቱን አልጨረሰም ስላችሁ ቆማ ስትጠብቀው ጀመርና ደስ አላት። ከዛ ያው እድሜዋ በጣም ትልቅ ነው። ትመክረዋለች፣ ታስተምረዋለች፣ ትነግረዋለች። ግን ያው ካለ ሁኔታ አንጻር ወጣትነትም ስላለበት ትንሽ አንዳንድ ጊዜ ያስቸግረኛል ነው የምትለው። ትንሽ አንዳንድ ጊዜ ያስቸግራል፣ ግን ጥሩ ልጅ ነው። መልካም የሆነ ማንነት ያለው ልጅ ነው። እሳቸው ደግሞ ሌላ ነገር የተፈጠረው እዛ መስሪያ ቤት ውስጥ ደግሞ ደስ የሚለው ባህሪ ምንድን ነው? ስጋው ደሙን እንዲቀበሉ ሌሎችን ማስተማራቸው ነው። ደግሞ በጣም ደስ የሚለው ባህሪያቸው ብዙዎችን አስተማሩ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንዲህ የሚል ቃል አለ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህንን እላለሁ ይላል። አስተውሉ ቤተሰቦቼ። ይሄንን ጥቅስ ደግሞ ከየት ነው ያገኘሁት? መኝታ ክፍላቸው ከገባችሁ በኋላ በሩ ላይ ነው የተለጠፈው። በሩ ላይ በውስጥ በኩል በሩ ላይ ነው የተለጠፈው። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ። አስተውሉ፣ ጽድቅ ማለት እውነት ማለት ነው አይደለ? በጽድቅ ንቁ፣ ኃጢአትንም አትስሩ።
ቀላል ቋንቋ ይመስላል ስታስቡት፣ ግን በተግባር የፈጸሙ አባት ናቸው። ይህንን ጥቅስ ሁልጊዜ በዓይናቸው ያዩት እንዴት ሳይፈጽሙት? እግዚአብሔርን የማያውቁ አሉና ጭራሽ ጭራሽ በምድር የተፈረደባቸው አሉ። አሁን አሁን ተፈርዶባቸዋል የተባሉ አሉ። አሳፍራችሁ ዘንድ ይህንን እላለሁ ይላል። እግዚአብሔርን የማያውቁ ሰዎችን ሆንን ማለት ነው ኃጢአትን የምንሰራ ከሆነ። እግዚአብሔርን የሚያክል አምላክ፣ እግዚአብሔርን የመሰለ ጌታ፣ ገነትን የመሰለ ቦታ ተመድቦልን ማለት ነው። ግን ልክ እግዚአብሔርን ከማያውቁት ጋር የምናበር ከሆነ ሊያሳፍረን ይህ ቃል ይህ ጥቅስ ተጠቅሷል ማለት ነው። በተጨማሪ ደግሞ እዛው የአንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን ብሎ ይጠይቃል። አስተውሉ ቤተሰቦቼ። አንድ ሰው ከባልንጀራው ጋር ሙግት ወይም ደግሞ ፍርድ ቤት ክርክር ቢኖረው ወይም ደግሞ የሆነ ንትርክ ጸብ ቢኖረው በቅዱሳን ፊት በመፋረድ ፈንታ ወይም ለአቡነ ተክለ ሃይማኖት፣ ለአቡነ ገብረ መንፈስ ቅዱስ፣ ለቅዱሳን ሐዋርያትና ለተለያዩ ቅዱሳኖች ከመስጠት ይልቅ ይሄን አሳልፎ ለእነሱ እናንተ ፍረዱ እኔ በዚህ ውስጥ የለሁበትም ብሎ ከመስጠት ይልቅ በአመፀኛ ፊት ወይም ደግሞ አመፀኛ ፊት ስላችሁ ምንም ቅን ፍርድ በማይፈርድ ሰው፣ ምናልባት ዓለማዊ ፍርድ ቤትም ሊሆን ይችላል። እነሱ በጉቦ በዘረኝነት በምናምን ቅን ፍርድ ካልፈረዱ አመፀኛ ማለት እነሱ ናቸው። ማለቴ ቅን ፍርድ በማይፈርዱ ዳኞች ላይ ማለት ነው። በአመፀኛ ፊት ሊፋረደው ይደፍራልን ይላል። በእናንተ ፊት ማለት በክርስቲያን ፊት ማለት ነው። አስቡ። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን ይላል። በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? በጣም ትንሽ ቀላል ለሆነው ነገር ልትፈርዱ እንዴት አትበቁም? ቢያንስ ቢያንስ እንኳን ኃጢአትን ኃጢአት ነው ብላችሁ ትታችሁት ወደ ጽድቅ መሄድ የምትችሉበት አቅም አላችሁ ነው ነገሩ። ስለዚህ እባካችሁን እኛ አባት ይህንን ጥቅስ ጽፈው ያስቀመጡት ምናልባት ዛሬ እኔ ለእናንተ እንደነግራችሁ ሊሆን ይችላል። በጣም ኃይል ያለው ቃላት ነው የሚያስቀምጡት። በነገራችን ላይ አስተውሉ። የሚገጥመንን ችግርና መከራ በሙሉ ለቅዱሳን ነው መስጠት ያለብን። መፍረድ ማፋረድ ያለብን ለእነሱ በመስጠት ነው። እግዚአብሔር ሆይ አንተ ፍረድ ብላችሁ በምትሉበት ሰዓት ይፈርዳል አይፈርድም? በስነ ስርዓቱ በትክክል ይፈርዳል። በማቴዎስ ወንጌል ምዕራፍ 24 በቁጥር 45 ላይ እንዲህ የሚል ቃል አለ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታ በቤተሰቦች ላይ የሾመውን ታማኝና ልባም ባሪያ ማን ነው ይላል። በጊዜ ምግባቸውን እንዲሰጣቸው አንድ የሆነ ባሪያ ተቀጥሯል። እሱ ማን ነው ይልና ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው ይላል። ምን አይነት ባሪያ ነው? ሊፈርድ የሚመጣ አምላክ ወይም ደግሞ አንድ የመስሪያ ቤት ስራ አስኪያጅ ሊሆን ይችላል፣ ንጹሕ አገልጋይም ሊሆን ይችላል። ሲመጣ እስቲ እንዴት ነው ምን ምንድን ነው የሰራችሁት ብሎ ሲጠይቅ ለዛ ጥያቄ ትክክለኛ መልስ የሚመልስ ሰው ምን ያህል ብፁዕ ነው ማለት ነው። ግን ይላል እውነት እላችኋለሁ ባለው ሁሉ ላይ ይሾማል ይላል፣ ይጨመርለታል ይላል። እኛ አባት አሁን ማዕረግ አልፈለጉም እንጂ ተሰጥቷቸው ነበር፣ አልፈልግም አሉ። ያ ክፉ ባሪያ ግን ይላል፣ የትኛው ክፉ ባሪያ? ያ 7 ዓመት የተፈረደበት ሰውዬ ማለት ነው። መጽሐፍ ቅዱስም እንዲህ ይለዋል ቁጥር 48 ላይ ያ ክፉ ባሪያ ግን ጌታዬ እስኪመጣ ድረስ ይዘገያልና ብሎ በልቡ ቢያስብ ይላል። እንግዲህ ሌላ ስራ አስኪያጅ አይመጣም እኔ ነኝ ያለሁት ብሎ እንደማለት ነው። በእግዚአብሔር ላይ እንደሚያላግጡ አገልጋዮችም ጭምር ሊሆን ይችላል። እንደ ደብተራ አይነት ነገር፣ እንደ ጠንቋይ ወይም ደግሞ እንዝላል የሆነ ሰካራም የሆነ አገልጋይ እንደማለት ነው። ባልንጀሮቹን ይላል ቁጥር 49 ላይ ባልንጀሮቹን ባሮች ሊመታ ሲጀምር ከሰካራሞች ጋር ቢበላና ቢጠጣ ይላል። አስተውሉ። እነዚህ ልጆች ጠብቅ፣ እነዚህ ልጆች አስተዳድር፣ እነዚህን ሰራተኞች ትክክለኛ ደሞዝ ክፈላቸው፣ ተገቢውን የስራ እድገት ስጣቸው፣ ሹመታቸውን አትንጠቃቸው ተብሎ ተነግሮት ግን እሱ እንዝላል ስለሆነ ሲበላ፣ ሲጠጣ፣ ሲሰክር፣ ከሴተኛ አዳሪዎች ጋር ሲጨፍር፣ ገንዘቡን ሲረጭ፣ የመስሪያ ቤቱን ገንዘብ ሲበላ የነበረ ከሆነና ከሰካራሞች ጋር ይላል መጽሐፍ ቅዱሱ፣ ከሰካራሞች ጋር ሲበላና ሲጠጣ የዚያን ጊዜ የዚያ ባሪያ ጌታ ባልተጠበቀበት ቀን ድንገት ሲመጣ ይላል ቁጥር 50 ላይ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ሲኦል ማለት ነው፣ እስር ቤት ማለት ነው። ዞሮ ዞሮ ያ 7 ዓመት የተፈረደበት ሰውዬ። አስተውሉ ቤተሰቦቼ፣ በሕይወታችን ውስጥ እኮ መጽሐፍ ቅዱስ አለ እኮ። አሁን መስሪያ ቤት ውስጥ ታማኝ ያልሆናችሁ ሰዎች ይሄ ፍርድ ተፈርዶባችኋል። እስር ቤትም ሊሆን ይችላል፣ ኑሮ ሊሆን ይችላል፣ በሽታ ሊሆን ይችላል፣ ሰላም ማጣት፣ ጭቅጭቅ፣ ሴተኛ አዳሪ ጋር ሄዶ ገንዘብን መርጨት ወይም ደግሞ ቡና ቤት ሄዶ በመጠጥ መናወዝ፣ በሰው ዘንድ አለመከበር፣ ይሄ ሁሉ እኮ ሲኦል ነው እኮ። ጥርስ ማፋጨት ይባላል። በቃ ተዋርዶ መኖር ማለት ነው። ተመልከቱ ዛሬ የሚፈጠረውን የመንግስት ጦርነት የሚፈጠረው ከምንድን ነው? ውርደት እኮ ነው። ስንት ዓመት ሙሉ ሲበላ ሲሰከርበት በግብረ ሰዶምነት ይሁን በሀብት ዘረፋም ይሁን በምንም በስንት በተለያየ ነገር ብቻ ብዙ ነገር ሲደረግ የነበረ ነገር ነው ዛሬ ውጤቱ እየታየ ያለው። ይሄኛው መንግስት ደግሞ በትክክል ካላስተዳደረ፣ አሁንም እየበላ ከሆነ፣ ገና ስልጣን ላይ ከወጣ ጊዜ ጀምሮ እስካሁን ድረስ የሰራው ምን እንደሆነ አይታወቅም። ግን የሆነ ነገር ካደረገም ደግሞ ይሄም ውጤት ይጠብቀዋል የሚቀጥለው ጊዜ ላይ አይቀርለትም እኮ። የኃይለ ሥላሴ ተተቸ፣ የደርግ ተተቸ፣ የኢህአዴግ ተተቸ። አሁን ደግሞ ይሄኛው መንግስት ደግሞ ስልጣን ላይ ተቀምጦ ያኛውን እየወቀሰ ነው። እሱ ራሱ ደግሞ ነገ ልክ እንደዚሁ ጥርስ ማፋጨትና ልቅሶ ያለበት ሲኦል ውስጥ የሚገባበት ጊዜ ይመጣል። ትክክል ካላስተዳደረ፣ በስልጣን ላይ ትክክል ካልሆነ ማለት ነው፣ ሹመቱን ካላወቀው። ስለዚህ እባካችሁን ቤተሰቦቼ እኛ አባት ላይ የሚገኙትን ጥቅሶች፣ ማነብላችሁን ጥቅሶች በደንብ አስተውላችሁ አዳምጡ። መልሳችሁ ብታነቡት ደስ ይለኛል። ሌላው እኛ አባት ዛሬ እኔም ጋር መጥተው ቤቴን ባርከውልኛል። በጣም ደስ ይላል። ስለመጡ በጣም ደስተኛ ሆኛለሁ። ለምንድን ነው? አንድ ይህን ያክል ደረጃ የደረሱ አባቶችን ማየት፣ ለዚህ ሁሉ ውጤት የሆኑት መላከ መንክራት አባታችን መምህር ግርማ ወንድሙ ናቸው እና ምንም እንኳን የዛ ጉባኤ ተካፋይ ቢሆኑም ግን ስራቸው ላይ ከማተኮራቸው የተነሳ ጉባኤ ላይ ብዙ ጊዜ አይመጡም፣ አልተመቻቸውም ነበረ። እኛ አባት ሽበትም ብዙም ጣልጣል አላደረገባቸውም። የእድሜ መግፋት ብቻ ነው፣ ጠና ስላሉ ብቻ ነው አንቱ ያልኳቸው ብያቸዋለሁ። ቢፈቅዱልኝ ፎቷቸውን ባወጣ ደስ ባለኝ ነበረ። ግን ያው አልፈቀዱልኝም። ስጋው ደሙን በሚቀበሉበት ቀን አብረን እንቀበል ብያቸው ፈቅደውልኛል። እንግዲህ አብረን በምንቀበልበት ቀን እኔም እባረካለሁ ብዬ አስባለሁ። ለምን እሳቸው አርጋኖን በሚጸልዩበት ሰዓት ምን አይነት ስርዓት ያካሂዱ እንደነበረ ስለተረዳሁኝ ማለት ነው። በጣም ለየት ያለ ስርዓት ነው ያላቸው። ምንድን ነው የሚያደርጉት? አርጋኖኑን በቃላቸው ለመሸምደድ ጥረት ያደርጋሉ፣ መልካ መልኮቹን ማለት ነው። ለመሸምደድ ጥረት ካደረጉ በኋላ ያንን ቃል በአፋቸው እያሉት ነው የሚሰግዱት። ልክ እኔ ባለፈው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እያላችሁ በእያንዳንዱ ሀረግ ሀረግ ላይ ስገዱ ብዬ እንደምላችሁ እሳቸው ደግሞ በእያንዳንዱ ሀረግ ሀረግ ላይ በእያንዳንዱ ጥቅስ ላይ ይሰግዳሉ። በቃላቸው የሚችሏቸው ብዙ መልካ መልኮች አሉ። እነሱን እየጠሩ ነው የሚሰግዱት። ከልጅነት ጀምሮ የነበረ ብቃት ስለሆነ ይመስለኛል። በጣም ጎበዝ ናቸው ሲጸልዩ። ረጋ ብሎ የሚጸልዩት፣ አይቸኩሉም፣ ቃላት አይገድፉም። ወደኋላ መለስ ብለው እንደገና የተሳሳቱትን እንደገና ይደግሙታል። አባቴ እስቲ ንገሩኝ ስለ ጸሎት ሕይወቶ ስላቸው አንዲት ቃላት ስትሸረፍ በጣም ነው የሚከፋኝ። ስንማር አንዲት ቃላት ከተሸረፈች መላእክት ያዝናሉ፣ ቅዱሳን ያዝናሉ የሚባል ትምህርት ሰምቻለሁ ብሎ በየዋህነት የያዙ አባት ናቸው። በጣም ቅን ናቸው። እኛ አይደለም አንዲት ቃላት ገድፈን ቀርቶ ሀሳባችን ሌላ ቦታ ተበትኖ ቃላቱን ዝም ብለን የፈለገ እንደመጣልን ተታታታታ አድርገን በቃ መንዳት ነው እና ይሄንን ትምህርት ከእሳቸው በማግኘቴ ለእኔ በጣም ደስተኛ ነኝ። ሌላው ደግሞ የሚያደርጉት ምንድን ነው? በራሳቸው ድምፅ ይቀዱትና በራሳቸው ድምፅ ጸሎቱን ረጋ ብለው ይቀዱትና፣ ይሄን በደንብ አስተውሉ ቤተሰቦች፣ በደንብ አዳምጡኝ። ብዙ ትምህርት ነው የምታገኙት ከኛ አባት። እኔም ራሴ በተግባር የፈጸምኩት ነው። አርጋኖንም ይሁን የትኛውንም ጸሎት መጽሐፍ ይሁን እኔ ባለፈው መልካ ሩፋኤልና መልካ ስላሴ እንደቀረጽኩላችሁ አይነት ድምፅ፣ ረጋ ያለ ድምፅ ማለት ነው። እሱን ይከፍቱትና በሞባይላቸው ከፊት ለፊት ያስቀምጡታል። ከዛ ሞባይላቸው ያንን ድምፃቸውን በሚናገርበት ሰዓት ለምሳሌ የህሊና ጸሎት ላይ ያለውን ምን ይሉታል? እመቤቴ ማርያም ሆይ በማድርበት እደሪ፣ በምሰማራበትም ተሰማሪ፣ በምውልበትም አብረሽኝ ዋይ፣ ጎዳናዬን አስተካክለሽ እያሉ ይሄ ቃላቱን ቀስ በቀስ ሲናገሩት በእያንዳንዱ ላይ እሳቸውም ይሰግዳሉ ማለት ነው። ያንን ሞባይሉ ላይ የሚሰማውን ድምፅ ይሉታል፣ ይደግሙታል። ይሄን የሚያደርጉት ግን ለምንድን ነው? ያልሸመደዱትን ጸሎት ነው።
የሸመደዱትን በቃላቸው ነው የሚሉት። በጣም ረጅም የሆነባቸውን ጸሎት በተለይ ሰኞ ውዳሴ፣ ሰኞ አርጋኖን ከሆነ ረጅም ስለሆነ የሰኞ አርጋኖን እንደዛ ነው የሚያደርጉት። ይከፍቱታል። ከዛ ያንን የከፈቱትን በአፋቸው እየደገሙት ይጸልዩበታል ማለት ይሰግዱበታል ማለት ነው። ይህ በጣም በጣም ትልቅ መባረክ ነው። ለምን? አንደኛ በአፋችንም እንለዋለን፣ ሁለተኛ ጉልበታችንም እየሰገደ ነው። በየት በኩል ነው ሰይጣን ታዲያ እኛን የሚያስጨንቀን? አእምሯችንም አይበትነውም፣ አፋችንም እየጸለየ ነው፣ ጉልበታችንም እየሰገደ ነው። ይህ ትልቅ መታደል ነው እውነት። አንድ ጥቅስ ያገኘሁትን ከእሳቸው ላይ ያገኘሁትን አንድ ጥቅስ ልበልላችሁና ትምህርታችንን እንዝጋ። ኤፌሶን ማነው ፊልጵስዩስ ምዕራፍ 2 ቁጥር 4 ላይ ያለውን ጥቅስ ልንገራችሁና ትምህርቴን ላብቃ። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። አስተውሉ። ለባልንጀራው ከላይ ስመጣ ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ይሄ በጣም ደስ የሚል የእሳቸውን ሕይወት የሚናገር ነው። በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሀሳብ ይሆንላችሁ ይላል ቁጥር 2 ላይ። ከቁጥር 1 ጀምሮ አንድ ጊዜ ልበልላችሁና እስከ ቁጥር 5 ድረስ አስተውሉት። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ኅብረትና ርኅራሄ ምሕረትና ርኅራሄ ቢሆን ደስታዬም ፈጽሙልኝ ይላል። ይሄንን የሚናገረው ቅዱስ ጳውሎስ ነው። ግን በቅዱስ ጳውሎስ ውስጥ ሆኖ መንፈስ ቅዱስና ክርስቶስ እየተናገሩ ነው ያሉት። ይሄንን ደስታ ፈጽሙልኝ ባካችሁ፣ መልካም ነገር አድርጉልኝ እያለ ነው። ከዛ ቁጥር 2 ላይ ደግሞ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረውን ይህን ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ከዛ እናንተ ወርዳችሁ አንብቡት። እኔ ግን እዚህ ጋር ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ሳይሆን ለባልንጀራ በሉ። ወገን የሚባለው ዘር ነው። አስቡ። ወገን ይሄ ትግሬ፣ አማራ፣ ኦሮሞ ምናምን ብላችሁ ሳይሆን ባልንጀራ ጓደኛዬ፣ ኦሮሞም ሊሆን ይችላል፣ ትግሬም ማንኛውም ሊሆን ይችላል። ሰው ብቻ ይሁን፣ አጠገባችሁ ያለው ሰው ይሁን፣ ለሱ ይጠቅማል ብላችሁ አድርጉ፣ በትህትና አድርጉት። ከኔ ይልቅ እሱ ይሻላል በሉ ነው የሚለው። እንግዲህ በዚህ ሰዓት ከአንተ ይልቅ እኔ ይሻላለሁ ነው የሚባልበት ጊዜ ላይ ያለ ነው። በጣም ያሳፍራል። እኚህ አባት በረከታቸው ይደርብን። አባቴ እየሰሙን ከሆነ በጸሎቱ ያስቡን። ከእርሶ ብዙ ተምረናል። በተለይ በተለይ መዝሙርን መዝሙረ ዳዊትንም ሆነ አርጋኖንን ጸሎቶችን በሞባይል ከፍቶ ያንን ቃላት እየደገሙ አብሮ ከዛ ጋር መጸለይ ትልቅ ትምህርት ነው ለእኔ። በጣም መጽሐፍን ይዞ መጸለይ በጣም ትልቅ ነገር ነው። በነገራችን ላይ ግን ዓይናቸው ለደከመ ሀሳባቸው ለሚበተንባቸው ሰዎች ትልቅ መድኃኒት ነው። እንደገና ደግሞ ረጅም ሰዓት በሚጸልይበት ሰዓት መንፈስ መጥቶ እንዳይጫነን እየሰገድን ሲሆን የበለጠ ጸጋውም ያድጋል፣ ጸጋውም ይበዛልናል። ይህን ይመስላል የዛሬው ገጠመኛችን። በጣም ብዙ ትምህርት እንደተማራችሁበት ተስፋ አድርጋለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።